ውድ የዋልያ ቲዩብ ተከታታዮች፣ ከ11ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች በፊት የተሰሙትን አንዳንድ ጠቃሚ መረጃዎች መራርጠን ወደ እናንተ ይዘን መጥተናል። መልካም ቆይታ ከኛ ጋር። በመጀመሪያ ከአርሰናል ወሬ፣ የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ ለቀድሞ ተጫዋቻቸው ፒየር ኤምሪክ ኦባሚያንግ ምላሽ ሰጡ። የቀድሞ የመድፈኞቹ ተጫዋች የነበረው ጋቦናዊው ኦባሚያንግ አርሰናልን ለቆ ወደ ባርሴሎና ባመራበት ወቅት በሰጠው አንድ ቃለ መጠይቅ ላይ አሰልጣኝ አርቴታ ትላልቅ ስብዕና ያላቸውን ተጫዋቾች ወይም ታላላቅ ተጫዋቾችን እንዴት መያዝ እንዳለበት አያውቅም። እሱ የሚፈልገው ጸጥ ብለው የሚያዳምጡትን ወጣት ተጫዋቾችን ነው በማለት አስተያየቱን የሰጠበት አንድ ተንቀሳቃሽ ምስል ባሳለፍነው ሳምንት ለሕዝብ ጆሮ መድረሱ የሚታወቅ ነው። እናም ከሐሙሱ የአርሰናል ዩሮፓ ሊግ ጨዋታ በፊት አሰልጣኙ ከተለያዩ የመገናኛ አውታሮች ጋር በነበራቸው ቆይታ ይህንን ጉዳይ ጋዜጠኞች አንስተው አሰልጣኝ ሚኬል አርቴታን የጠየቋቸው ሲሆን፣ አሰልጣኙም ሰዎች ስለሚፈልጉት ነገር መወያየት ይችላሉ ካሉ በኋላ በአርሰናል እያለሁ የዘንድሮ ዓመቱን የመሰለ የተሻለ የመልበሻ ክፍል ውስጥ ሆኜ አላውቅም። ይበልጥ አስደሳች የሆነ፣ ይበልጥ ጠንክሮ የሚሰራ እንዲሁም በአሰልጣኙና አባላቱ በተጫዋቾቹ መካከል የተሻለ ግንኙነት ያለበት ሲሆን እኔ የዚህም ቡድን አባል በመሆኔ በጣም ደስተኛ ነኝ በማለት አስተያየታቸውን ሰጥተዋል። ኦባሚያንግ በአርሰናል እያለ ተፈቅዶለት ከነበረ እረፍት ዘግይቶ ቡድኑን በመቀላቀሉ ከዋናው ቡድን አሰላለፍ ውጪ እንዲሆን ከተደረገ በኋላ በአሰልጣኙና ተጫዋቹ መካከል ቀጣይ አለመግባባቶች መፈጠራቸውን ተከትሎ የተጫዋቹ ውል እንዲቀደድና ክለቡን እንዲለቅ መደረጉ የሚታወቅ ነው። አዲሱ የአርሰናል ፈራሚ ፋቢዮ ቪዬራ የሰውነት ጥንካሬውን ለማጎልበት እንዲረዳው በሳምንት 3 ጊዜ ጂም እየገባ ክብደት እንደሚያነሳ ከሐሙሱ ዩሮፓ ሊግ ጨዋታ በኋላ በሰጠው ቃለ መጠይቅ ላይ ተናገረ። የ22 ዓመቱ አጥቂ አማካይ ፖርቹጋላዊው ተጫዋች ሲናገር በፖርቹጋል ያለው የኳስ አጨዋወትና በእንግሊዝ ፕሪምየር ሊግ ያለው ፍጹም ለየቅል ናቸው። የእንግሊዝ ፕሪምየር ሊግ ይበልጥ አካላዊ ትንቅንቅ የሚበዛው ስለሆነ እዛ ላይ መስራት አስፈላጊ ነው በማለት የገለጸ ሲሆን፣ ከአርሰናል ደጋፊዎች እያገኙት ያለው ድጋፍ አስፈላጊ እንደሆነ ገልጾ የደጋፊውን ፍቅር ማግኘት ለሱ በግሉም እንደሚጠቅመው አስረድቷል። የአርሰናሉ የክንፍ ተጫዋች ቡካዮ ሳካ በክለቡ ታሪክ 20 ጎሎች በፕሪሚየር ሊግ ያገባ ሁለተኛው በዕድሜ ትንሹ ተጫዋች ለመሆን ችሏል። አርሰናል ሊቨርፑልን 3-2 ሲያሸንፍ ሁለት ጎሎች ማስቆጠር የቻለው ሳካ በ21 ዓመት ከ34 ቀናት 20 የፕሪሚየር ሊግ ጎሎችን ለክለቡ ማስቆጠር የቻለ ሲሆን ያም በክለቡ ታሪክ ሁለተኛው በዕድሜ ትንሹ ተጫዋች እንዲሆን አስችሎታል። በአርሰናል ክለብ ታሪክ 20 ጎሎች እጅግ አነስተኛ በሆነ ዕድሜ ያስቆጠረው ተጫዋች ፈረንሳዊ ኒኮላስ አኔልካ የነበረ ሲሆን በወቅቱ ዕድሜው 20 ዓመት ከ41 ቀናት ነበር። የዘንድሮ አርሰናል አስደማሚ የሆነ የፕሪሚየር ሊግ ጅማሮን ከብዙ ዓመታት በኋላ ማድረግ የቻለ ሲሆን፣ ይህንን የመሰለ ድንቅ ጉዞን እንዲያደርግ ከረዱት ነገሮች ውስጥ ዋነኛው ታዲያ ቡድኑ እንደ ቡድን እንዲሁም እያንዳንዱ ተጫዋች ምርጥ ብቃታቸውን እያሳዩ በመሆናቸው ነው። የብዙዎችን አድናቆት እያገኘ ባለው የአርሰናል ቡድን ውስጥ ካሉት አስደናቂ ተጫዋቾች መካከል አንዱ ወጣቱ ጋብርኤል ማርቲኔሊ መሆኑ ምንም ጥርጥር የለውም። ኡናይ ኤመሪ የአርሰናል አሰልጣኝ በነበሩበት ወቅት ነበር የክለቡ sporting director ኤዱ ይህንን የ18 ዓመት ብራዚላዊ ተጫዋች በ6 ሚሊዮን ፓውንድ ወደ አርሰናል ያዛወረው። ምንም እንኳን ይህ ወጣት ብራዚላዊ አርሰናሎች የኋላ ኋላ ማስፈረም ቢችሉም ተጫዋቹን ብራዚል ድረስ ሄደው አስሰው በመጀመሪያ ደረጃ የመለመሉት ግን ማንቸስተር ዩናይትዶች ነበሩ። ማርቲኔሊ ወደ ዩናይትድ የልምምድ ሜዳ በ3 ተከታታይ ዓመታት ጊዜ ውስጥ ሶስት ጊዜ እየመጣ ከ16 እና 18 ዓመት የዕድሜ ቡድኖች ጋር የሙከራ ጨዋታዎች ያከናወነ ቢሆንም በወቅቱ የተጫዋቹ ክለብ የጠየቀው የዝውውር ገንዘብ ያለ አግባብ ከፍ ያለ ነው በሚል ዩናይትዶች ተጫዋቹን ሳያስፈርሙት ቀርተዋል። ከዩናይትድ በኋላም የስፔኑ ባርሴሎና ተጫዋቹ ላይ ፍላጎት አሳይቶ የነበረ ቢሆንም በዝውውሩ ገንዘብ ላይም ባለመስማማት ከድርድሩ ራሱን አግልሎ ነበር። በተጠናቀቀው የዝውውር መስኮት 11ኛ ሰዓት ላይ ወደ አርሰናል ሊያደርገው የነበረው ዝውውር የከሸፈበት የአስተን ቪላው የመሃል ሜዳ ተጫዋች ዳግላስ ሉዊስ ከክለቡ አስቶን ቪላ ጋር ያለውን ውል እንዳራዘመ እየተነገረ ነው። የአርሰናል የግራ ተመላላሽ ተጫዋች ስኮትላንዳዊው ኬረን ቲርኔ በጣም አዝኖ እንደነበር ተናገረ። ከሳምንት በፊት አርሰናል ከሊቨርፑል ጋር ባደረገው ጨዋታ ላይ መሰለፍ ባለመቻሉ ተጫዋቹ በጣም አዝኖ እንደነበረ በቅርቡ ከፉትቦል ዴይሊ ጋር ባደረገው ቃለ መጠይቅ ላይ ተናግሯል። ከጉዳት አገግሞ የተመለሰው ቲርኔ ከሳምንት በፊት አርሰናል በሐሙሱ ዩሮፓ ሊግ ውድድር ከኖርዌው ቡድን ጋር የመጀመሪያውን የሜዳ ላይ ጨዋታ ሲያከናውን ተሰልፎ የተጫወተ ሲሆን፣ በጨዋታው መሃል ላይ ተቀይሮ በወጣበት ጊዜ ከሊቨርፑል ጋር ላላቸው ለእሁዱ ጨዋታ እንዲያርፍ ታስቦ መስሎት እንደነበረ፣ ሆኖም ከሊቨርፑሉ ጨዋታ አንድ ቀን ቀደም ብሎ አሰልጣኝ አርቴታ በታክቲክ ለውጥ ምክንያት ከሱ ይልቅ ቶሚያሱን በጨዋታ ላይ እንደሚያሰልፍ ሲነግረው በወቅቱ እጅግ አዝኖ እንደነበር ተጫዋቹ አስረድቷል። ምንም እንኳን ውሳኔው በታክቲክ ለውጥ እንጂ በብቃት የተነሳ እንዳልሆነ አሰልጣኙ ያስረዳው እንደሆነ ቲርኒ የገለጸ ሲሆን፣ ነገር ግን እንደ ተጫዋች የምትፈልገው መጫወት ነው፣ በተለይ ደግሞ እንደዚህ የመሰሉ ጨዋታዎች ላይ ያለውን ድባብ ማጣጣም ትፈልጋለህ ሲል ያዘነበትን ምክንያት ጠቁሟል። ይሁን እንጂ ባለመመረጡ እንዳልተናደድና ልምምድም ጠንክሮ ከመስራት እንደማያግደው ገልጾ፣ ነገር ግን ለጨዋታ ብቁ ሆኖ እያለ ያልተሰለፈበት ጊዜ በእግር ኳስ ሕይወቱ ውስጥ እንዳልነበረ አስታውሶ እነዚህን ነገሮች ለማወቅና ለመማር እየሞከረ እንደሆነም ተናግሯል። ስለ ማንቸስተር ዩናይትድ የተሰሙ ወሬዎች። ማንቸስተር ዩናይትድን የተቀላቀለው ብራዚላዊው የቀድሞ የሪያል ማድሪዱ ተጫዋች ካሴሚሮ ከጨዋታ በኋላ ባለው ጊዜ ቤቱ ውስጥ ሆኖ የድህረ ጨዋታ ትንተናዎች የሚያሳዩ ቪዲዮዎችን መልሶ መላልሶ እንደሚመለከት የተናገረ ሲሆን፣ ይህን ማድረጉ ደግሞ ስኬታማ ተጫዋች እንዳደረገው እንደሚያምን ገልጾ እግር ኳስን መጫወትና መመልከት እንደሚወድ አስረድቶ እነዚህን ቪዲዮዎች መመልከቱ እንደ አንድ የእግር ኳስ ተጫዋች ወደፊት ለማደግና ለመሻሻል ስህተቶችን ከወዲሁ ለመቀነስ እንደሚረዳው አያይዞ ተናግሯል። ሆኖም ባለቤቱ ግን በዚሁ ባህሪው በትንሹ እንደምትበሳጭበት ሳይሸሽግ ተናግሯል። የካሴሜሮ ሚስት እና ማሪያና ስትባል በትዳር 8 ዓመት አብረው የቆዩ ሲሆን አንድ የ6 ዓመትና አንድ የ1 ዓመት ወንድ ልጆችም አሏቸው። አና የራሷ የሆነ ንግድ ያላት ሲሆን በሜካፕ አርቲስትነት ሙያ ላይ በመስራት ትገኛለች። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሁዋን ማታ በአዲስ የፀጉር style ብቅ ብሏል። 8 ዓመት ከግማሽ ያህል በማንቸስተር ዩናይትድ የነበረውን ቆይታ አጠናቆ ወደ ተርኪሹ ጋላታሰራይ ያቀናው የ34 ዓመቱ ስፔናዊ ተጫዋች ሁዋን ማታ ለአዲሱ ክለብ ተቀይሮ በመግባት ለመጀመሪያ ጊዜ የተጫወተ ሲሆን፣ በሜዳ ላይ ባከናወነው እንቅስቃሴ ሳይሆን በፀጉር style ኡ ይበልጥ መነጋገሪያ ለመሆን ችሏል። በጨዋታው ላይ ሁዋን ማታ ወደ ኋላ ዘንፈል ያለ ረጅም ፀጉር የነበረው ሲሆን፣ ተጫዋቹ በቱርክ መገኘቱን ምክንያት በማድረግ ቱርኮች የሚታወቁበትን የፀጉር ንቅለ ተከላ ሳያደርግ አልቀረም እየተባለ ይገኛል። ተጫዋቹ በማህበራዊ ትስስር ገጹ ላይ ሁሉም ነገር በቱርክ ደህና ነው በማለት እየቀለደ ምስሉን አጋርቷል። በመጨረሻም እድሜያቸው በ30ዎቹ ግማሽ ላይ የሚገኙት ሮናልዶ፣ ሜሲ እና ቤንዜማ አሁንም እድሜያቸውን ገፍቶ እንኳን ከፍተኛ የስኬት ጣሪያ ላይ ሊደርሱ የቻሉት በሚመገቡት ከፍተኛ ቁጥጥር ባለው የአመጋገብ ስርዓት ምክንያት ሊሆን እንደሚችል ተነገረ። ምንም እንኳን አንድ ተጫዋች እድሜው ከ30ዎቹ ካጋመሰ በተለምዶ የብቃት ደረጃው ይወርዳል አሊያም ጫማውን ለመስቀል ይገደዳል። ይሁን እንጂ እነዚህ ተጫዋቾች ግን በከፍተኛ ደረጃ አሁንም እግር ኳስን እንዲጫወቱ ካደረጋቸው የአመጋገብ ስርዓታቸው መካከል አንዱ ተጫዋቾቹ አብዝተው seaweed የተባለ ከፍተኛ ንጥረ ነገር ያለው ምግብ በመመገባቸው ነው ሲሉ ማርካና ሙንዶ ዲፖርቲቮ የተሰኙ የስፔን ጋዜጦች በዘገባዎቻቸው ላይ ይዘው ወጥተዋል። ይህ seaweed የተባለው አትክልት በውስጡ ስፒሩሊና እና ክሎሬላ የተሰኙ ንጥረ ነገሮች ያሉት ሲሆን፣ ስፒሩሊና በውስጡ ከፍተኛ የሆነ ፕሮቲን እና የተለያዩ ቫይታሚኖች ሲገኝበት፣ ከፍተኛ የሆነ ፕሮቲን በውስጡ የያዘው ሌላኛው ንጥረ ነገር ክሎሬላ ደግሞ እርጅናን ከማስተጓጎሉ በተጨማሪ የምግብ የመፈጨት ስርዓትን በማፋጠን በሰውነት ውስጥ የሚገኙ ጎጂ ነገሮችን እንዲወገዱ ያስችላል ሲል እነዚሁ ዘገባዎች ያስረዳሉ። ይህንን በባህር ላይ የሚያድግ የአልጌ ዝርያ የሆነ አትክልት ሰዎች እንዲመገቡ ከሚያበረታቱ ሰዎች መካከል አንዱ የሆነው ታዋቂው የምግብ አብሳይ አልቤርቶ የ seaweed ን ጥቅም ሲያስረዳ፣ seaweed ከፍተኛ የሆነ ለሰውነት የሚጠቅሙ ንጥረ ነገሮች ከመያዙም በላይ ትንሽ seaweed በመመገብ ከፍተኛ የሆነ ፕሮቲንን ማግኘት የሚቻል ሲሆን፣ ከእንስሳት የሚገኘው ፕሮቲን ይልቅ ይሄኛው ፕሮቲን በቶሎ በሰውነት ውስጥ መብላላት ይችላል ሲል የ seaweed ን ጥቅም ይተነትናል። ውድ የቻናላችን አድማጮች፣ ቶሎ ቶሎ ጠቃሚ የስፖርት መረጃዎችን መስማት ከፈለጉ ቻናላችንን subscribe ማድረግ እንዳይረሱ እያልን፣ ከ11ኛ ሳምንት ጨዋታዎች በኋላ ያልተሰሙ አስገራሚ የፕሪሚየር ሊግ ወሬዎችን ይዘን በምንመጣበት ፕሮግራም እስከምንገናኝ መልካም የእረፍት ቀናት።